ሰላም ጤና ይስጥልን ውድ የአረኝ 05 ተከታታዮቻችን እንደምን አላችሁ? ዛሬም እንደተለመደው ከተለያዩ የመረጃ ምንጮች ያገኘናቸውን ሀገራዊና ዓለም አቀፋዊ ጉዳዮች ይዘንላችሁ ቀርበናል። እናንተም ለቻናላችን አዲስ ከሆናችሁ ቻናላችንን share፣ like እና subscribe ማድረጋችሁን አትርሱ። ለዛሬ ከያዝንላችሁ አንኳር አንኳር መረጃዎች መካከል የትግራይ ኃይሎች በአማራ ክልል 120 ሰላማዊ ሰዎችን መግደላቸው ተሰማ። ተከዜ ወንዝ ውስጥ የተገኘው አስክሬንን በማስመልከት ሱዳን የኢትዮጵያን አምባሳደር ጠርታ ማነጋገሯ ተነገረ። የዩናይትድ ኪንግደም ፓርላማ በትግራይ ክልል ጉዳይ እየመከረ መሆኑ ተሰማ። እንዲሁም የተባበሩት መንግስታት ድርጅት ስደተኞች ኮሚሽን በሱዳን ያሉ ስደተኞች ቁጥር ቢቀንስም ስደተኞቹ የት እንደገቡ እንደማያውቅ መግለጹ ተነገረ። የሚሉት ይገኙበታል። አብራችሁን ቆዩ። የትግራይ ኃይሎች በአማራ ክልል 120 ሰላማዊ ሰዎችን መግደላቸው ተሰማ። ከትግራይ ክልል የመጡ የህወሓት አማጽያን ኃይሎች በኢትዮጵያ አማራ ክልል ውስጥ በአንድ መንደር ውስጥ ብቻ በፈጸሙት የሁለት ቀናት ጥቃት 120 ሰላማዊ ሰዎችን መግደላቸውን የአካባቢው ባለስልጣናት ነግረውኛል ሲል ሮይተርስ የዜና ወኪል ዘግቧል። ከዳባት ከተማ በ10 ኪሎ ሜትር ርቀት ላይ በምትገኝ መንደር የተፈጸመው ግድያ ባሳለፍነው ነሐሴ መጨረሻ የተፈጸመ መሆኑን በዳባት የአካባቢው አስተዳዳሪ አቶ ሰውነቱ ባለምና በአቅራቢያው ያለችው የጎንደር ከተማ ቃል አቀባይ አቶ ቻላቸው ዳኘው ተናግረዋል ተብሏል። የትግራይ ኃይሎች ቃል አቀባይ አቶ ጌታቸው ረዳ የህወሓት ኃይሎች ወደ አማራ ክልል ግዛት ከገቡ ጀምሮ በርካታ ንጹሐን ሰዎችን መግደላቸውን አስመልክቶ አስተያየት እንዲሰጡ ለቀረበላቸው ጥያቄ ምላሽ ለመስጠት ፈቃደኛ እንዳልሆኑም ዘገባው ጨምሮ አስነብቧል። ከክልሉ ትግራይ አልፎ ወደ አማራና አፋር ክልል በተስፋፋው ጦርነት ሳቢያ በአማራ ክልል ብቻ በአስር ሺዎች የሚቆጠሩ ሰዎች ቤትና ንብረታቸውን ጥለው መሰደዳቸው ይታወሳል። እስካሁን ድረስ 120 አስክሬኖችን አስመልሰናል። ሁሉም ንጹሐንና ያልታጠቁ ገበሬዎች ነበሩ ሲሉ የክልሉ አስተዳደር ስለ ግድያው ለሮይተርስ ተናግረዋል። አስተዳደሩ አክለውም ቁጥሩ ከዚህ በላይ ሊሆን ይችላል ብለን እንገምታለን በማለት የጠፉ ሰዎች ስለመኖራቸውም አስረድተዋል። የጎንደር ከተማ ቃል አቀባይ አቶ ቻላቸው በመንደር ውስጥ ያለውን የመቃብር ቦታ መጎብኘታቸውንና ከሟቾች መካከልም ሕፃናት፣ ሴቶችና አረጋውያን ይገኙበታል ብለዋል። ግድያው የተፈጸመው የትግራይ ኃይሎች በአካባቢው በነበራቸው አጭር ቆይታ ነው የተባለ ሲሆን አሁን አካባቢው ሙሉ ለሙሉ በኢትዮጵያ መከላከያ ቁጥጥር ስር መሆኑንም ተናግረዋል። ከ10 ወራት በፊት በኢትዮጵያ ፌዴራል ወታደሮችና በህወሓት ኃይሎች መካከል በተፈጠረው ግጭት በሺዎች የሚቆጠሩ መገደላቸውና ከ2 ሚሊዮን በላይ ደግሞ ቤት ንብረታቸውን ጥለው መሰደዳቸውን ዘገባዎች ያመላክታሉ። ግጭቱም ወደ አጎራባች አፋርና አማራ ክልል በመስፋፋት ላይ መሆኑም ይታወቃል። ይህ በእንዲህ እንዳለ የአሜሪካ መንግስት የእርዳታ ድርጅት ባለፈው ሳምንት የትግራይ ኃይሎች ባለፉት ሳምንታት በአማራ ክልል የሚገኙ መጋዘኖቻቸውን መዝረፋቸውን መግለጹም ይታወሳል። የመንግስታቱ ድርጅት 400 ሺህ ሰዎች ቀደም ሲል በረሃብ ሁኔታ ውስጥ በሚገኙበት በትግራይ ክልል ላይ ተጨባጭ እርዳታ በአግባቡ አለመድረስ የሰብአዊ ቀውስን አስከትሏል ብሏል። የኢትዮጵያ መንግስት በበኩሉ የተባበሩት መንግስታትና የምዕራባውያን መንግስታት ሆን ተብሎ የህይወት አድን እርዳታ አሰጣጥ ላይ እንቅፋት እየሆነ ነው ሲሉ ያቀረቡበትን ውንጀላ በተደጋጋሚ ሲያስተባብል ቆይቷል። ባሳለፍነው ሳምንት መጨረሻ ምግብና ሌሎች ምግብ ነክ ያልሆኑ እርዳታዎችን የጫኑ ተሽከርካሪዎች ከነሐሴ 20 በኋላ ለመጀመሪያ ጊዜ ወደ ትግራይ መቀለ እንዲገቡ መፈቀዱንና የዓለም ምግብ ፕሮግራም ዳይሬክተር ለዚህ ምስጋና ማቅረባቸውም ይታወሳል። ይህ በእንዲህ እንዳለ የአፋር ክልል መንግስት በዛሬው ዕለት ባወጣው መግለጫ በመንግስት ሽብርተኛ ተብሎ የተፈረጀው የህወሓት ቡድን ከአፋር ክልል ፈንቲረሱ ሙሉ በሙሉ መውጣቱን አሳውቋል። ቡድኑ ፈንቲረሱ ሙሉ በሙሉ እንዲወጣ የአፋር ህዝብ፣ የአፋር ልዩ ኃይል፣ ሚሊሺያና ህዝባዊ ሰራዊት፣ የሀገር መከላከያ ሰራዊት እንዲሁም አጠቃላይ የኢትዮጵያ ህዝብ ባደረጉት ትግል መሆኑን አመላክተዋል። የአፋር ወሰንን ጥሶ ሰርጎ የገባው ህወሓት የተለያዩ የፈንቲረሱ ዞን ከተሞችን በመውረር ንጹሐንን በመግደል በርካቶችን ከቀያቸው በማፈናቀል በአፋር ህዝብ ላይ ትልቅ በደልን መቼም የማይሽርና የማይረሳ ግፍን ፈጽሟል ብሏል የአፋር ክልል አስተዳደር። ይህ እኩይ ተግባርን ለመመከትም የአፋር ልዩ ኃይል፣ ሚሊሻና ህዝባዊ ሰራዊት እንዲሁም የሀገር መከላከያ ሰራዊት በጋራ በመታገል ህወሓትን ከአፋር ምድር በጥንቃቄ የማስወጣትና የማጥራት ስራው ስኬታማ ነበር ሲልም አስታውቋል። የአፋር ክልል ዛሬ ባወጣው መግለጫ ህወሓትን ከሌላው የኢትዮጵያ ህዝብ ጋር እስከ መጨረሻው ቀብሩ ድረስ እንደሚፋለመው በመግለጽ ህወሓት በህይወት እንዳይኖር አስፈላጊውን መስዋዕትነት እንከፍላለን ብሏል። ወደ ቀጣይ መረጃችን ስናልፍ ተከዜ ወንዝ ውስጥ የተገኘው አስክሬንን በማስመልከት ሱዳን የኢትዮጵያ አምባሳደርን ጠርታ አነጋገረች ተባለ።
ተከዜ ወንዝ ውስጥ የበርካታ ሰዎች አስክሬን መገኘቱን ተከትሎ ሱዳን በካርቱም የሚገኙትን የኢትዮጵያ አምባሳደርን ጠርታ አነጋግራለች። ሱዳን የኢትዮጵያን አምባሳደር ጠርታ ባነጋገረችበት ወቅት ለአምባሳደሩ በወንዝ ውስጥ የተገኙት 29 አስክሬኖች የትግራይ ተወላጆች ስለመሆናቸው አስረድታለች ሲል ሮይተርስ የዜና ወኪል የሱዳንን የውጭ ጉዳይ ሚኒስቴርን ጠቅሶ ዘግቧል። ከሳምንታት በፊት በጥይት የተመቱና እጃቸው ወደ ኋላ የታሰሩ አስክሬኖች ወደ ሱዳን በሚፈሰው የተከዜ ወንዝ ውስጥ መገኘታቸው መዘገቡ ይታወሳል። በወቅቱ የአገሪቱ ፖሊስ በሱዳን ሰቲት፣ በኢትዮጵያ ደግሞ ተከዜ ተብሎ በሚጠራ ወንዝ ውስጥ የ28 ሰዎች አስክሬን ማውጣቱንም ማስታወቁ ይታወሳል። ከሱዳን ውጭ ጉዳይ ሚኒስቴር የወጣው መግለጫ እንዳመላከተው ከሆነ የሰዎች አስክሬን በሱዳን በኩል ወንዝ ውስጥ የተገኘው ሐምሌ 26 እና 27 2013 መካከል መሆኑን ለአምባሳደሩ ማብራሪያ ሰጥቷል። የውጭ ጉዳይ ሚኒስቴር መግለጫ አስክሬናቸው የተገኙ ሰዎች ሕይወታቸው በምን ምክንያት እንዳለፈ ያለው ነገር የለም። አምባሳደሩ ጥሪ ተደርጎላቸው ስለ ጉዳዩ እንዲያውቁ የተደረገው ነሐሴ 4 2013 መሆኑን ተመላክቷል። የሱዳን ውጭ ጉዳይ መግለጫዎች የሰዎች አስክሬን የተለየው ምስራቅ ሱዳን ዋደል ሁላህ ተብሎ በሚጠራ ስፍራ በሚኖሩ ኢትዮጵያውያንም ነው ተብሏል። የተባበሩት መንግስታት ድርጅት ስደተኞች ኮሚሽን በሱዳን ያሉ ስደተኞች ቁጥር ቢቀንስም ስደተኞቹ የት እንደገቡ እንደማያውቅ ገለጸ። የተባበሩት መንግስታት የስደተኞች ከፍተኛ ኮሚሽን UNHCR በሱዳን በሚገኙ ካምፖች ውስጥ የነበሩ ኢትዮጵያውያን ስደተኞች ቁጥር ቢቀንስም እነዚህ ስደተኞች የት እንዳሉ ግን እንደማያውቅ ገልጿል። ድርጅቱ ይህንን ያለው የኢትዮጵያ መንግስት በሱዳን ለስደተኞች የሚሰጥ መታወቂያን የያዙ ግለሰቦች ከህወሓት ወገን ተሰልፈው እየተዋጉ ነው ማለቱን ተከትሎ ባወጣው መግለጫ ላይ ሲሆን፣ የኢትዮጵያ ውጭ ጉዳይ ሚኒስቴር ሰኞ ዕለት ባወጣው መግለጫ UNHCR የሚሰጠውን የስደተኞች መለያ መታወቂያ የያዙ ታጣቂዎች ከሱዳን ድንበር ተሻግረው ወደ ቤንሻንጉል ጉሙዝ ክልል እንዲሁም ወደ አማራ ክልል ገብተዋል ሲል መወንጀሉ ይታወቃል። የተባበሩት መንግስታት የስደተኞች ከፍተኛ ኮሚሽን ለዚሁ ምላሽ ባወጣው መግለጫ ከስደተኞች መጠለያ ጣቢያ የሚወጡት ስደተኞች የት እንደሚሄዱ የሚያረጋግጥበት መንገድ እንደሌለው አክሎ አስታውቋል። ባለፉት ጥቂት ወራት በሱዳን የስደተኞች መጠለያ የሚገኙ ኢትዮጵያውያን ስደተኞች ቁጥር በተወሰነ ደረጃ እንደቀነሰ ገልጾ UNHCR ወደ ትውልድ ሀገራቸው የተመለሱ ስደተኞችን ጨምሮ ከስደተኞች መጠለያ የወጡ ግለሰቦች የት እንዳሉ ማረጋገጥ አይችልም ሲል ምላሽ መስጠቱን ቢቢሲ ዘግቧል። ሱዳን ውስጥ የመዘገባቸው አንዳንድ ኢትዮጵያውያን ስደተኞች ወደ ኢትዮጵያ ተመልሰው በጦርነት ስለመሳተፋቸው በኢትዮጵያ መገናኛ ብዙሃን መዘገቡን እንደሚያውቅም UNHCR አመላክቷል። የፈረንሳዊ ዜና ወኪል AFP አንድ የተባበሩት መንግስታት ባለስልጣን የስደተኞች ቁጥር እየጨመረ ሲመጣ ድንበር ላይ ጥገኝነት የሚጠይቁ ታጣቂዎችን ከሲቪሎች የምንለይበት አሰራር ዘርግተናል እንዳሉ ተዘግቧል። ከዚህ በተጨማሪም በሱዳን የስደተኞች መጠለያ ውስጥ ወታደራዊ ስልጠና እየተሰጠ ነው የሚል ክስ እንዳለና ይህ ግን የተሳሳተ እንደሆነ ባለስልጣኑ መናገራቸውን ጨምሮ ዘግቧል። የኢፌዴሪ የውጭ ጉዳይ ሚኒስቴር በበኩሉ ህወሓት የሱዳንን ድንበር በማቋረጥ ግጭቱን ወደ ቤንሻንጉል ጉሙዝና አማራ ክልሎች ለማስፋፋት ሞክሯል ብሏል። UNHCR መለያ መታወቂያ የያዙ ጥቂት የህወሓት ወታደሮች ከሱዳን በኩል ሲገቡ ተይዘዋል ያለው የኢትዮጵያ መንግስት ይህም ዓለም አቀፍ ሕግን እንዲሁም የተባበሩት መንግስታት ለስደተኞች የሚሰጠውን ከለላ መርህ እንደሚጣረስ ተናግረዋል። UNHCR በምላሹ የመዘገባቸውና መታወቂያ የሰጣቸው ግለሰቦች በስደተኞች ማቆያ ካምፕ ውስጥ የሰብአዊ እርዳታ መውሰዳቸውን አረጋግጦ ለዚህም ምዝገባ የሚሆን የራሱ አሰራር እንዳለው ገልጿል። በመጨረሻም የዩናይትድ ኪንግደም ፓርላማ በትግራይ ክልል ጉዳይ እየመከረ መሆኑ ተሰማ። የዩናይትድ ኪንግደም ፓርላማ በዛሬው ዕለት በትግራይ ክልል ሁኔታ ላይ እንደሚመክር አሳውቋል። የዓለም አቀፍ ጉዳዮች ኮሚቴ ሰብሳቢዋ ሳራህ ቻምፒዮን በሚመሩት በዚህ ስብሰባ ላይ በትግራይ ክልል የቀጠለው የሰብአዊ ቀውስ ጉዳይ ዋና የመነጋገሪያና የመወያያ ርዕስ እንደሚሆንም ተገልጿል። እርሳቸው የሚመሩት ኮሚቴ በሚያዝያ ወር የዩናይትድ ኪንግደም መንግስት ሁሉንም የዲፕሎማሲ አማራጭ እንዲያስወስን ምክረ ሀሳብ ማቅረባቸውን ያስታወሱት ሰብሳቢዋ የአሁኑ ምክክርም በትግራይ ያለው ሁኔታ ላይ ግንዛቤ ለማስጨበጥ የሚረዳ መሆኑን አመላክተዋል። እንደ ረድኤት ድርጅቶች መረጃ ከሆነ በትግራይ ክልል ከ5 ሚሊዮን በላይ ሰዎች ድጋፍ ያስፈልጋቸዋል። የዓለም አቀፉ የልማት ኮሚቴ ሰብሳቢዋ ሳራ ቻምፒየን ለፓርላማ እንደተናገሩት ከሆነ በትግራይ እየተከሰተ ስላለው ቀጣይ አሳዛኝ ሁኔታና ግንዛቤ ለማሳደግ ይህ ውይይት አስፈላጊ ነው ብለዋል። ከትግራይ ክልል በማለፍ ወደ አጎራባች አፋርና አማራ ክልሎች በተዛመተው ግጭት ሳቢያ 5.5 ሚሊዮን ሕዝብ ለረሃብ እየተዳረገ መሆኑን ቀይ መስቀል የገመተ ሲሆን ኮሚቴው ግጭቱን ለማቆምና የሰብአዊ ተደራሽነት ለማመቻቸት ሁሉንም ዲፕሎማሲያዊ ዘዴዎች እንዲጠቀም በማበረታታት ለእንግሊዝ መንግስት ተከታታይ ሀሳቦችን ሰጥቷል ተብሏል።
ምንም እንኳን የኢትዮጵያ መንግስት ከጦርነቱ መጀመሪያ አንጻር የእርዳታ ተደራሽነት ተሻሽሏል ቢልም ሁኔታው ግን አሁንም እጅግ አሳሳቢ ነው። በርካታ የተራቡ ሰዎች አሉ። በመሆኑ መንግስታችን ጥረቱን በእጥፍ ማሳደግ አለበትም ብለዋል። በተመሳሳይ የዓለም አቀፉ የልማት ኮሚቴ በትግራይ ዙሪያ ባወጣው ዘገባ የእንግሊዝ መንግስት ግጭቱን ለማስቆም ሁሉንም ዲፕሎማሲያዊ መንገዶች እንዲጠቀምና መንግስቱ ህዝቡን ከአመፅ እንዲጠብቅ ከኢትዮጵያ ጋር ያለውን ግንኙነት እንዲጠቀም ጥሪ አቅርበዋል። ወንጀሉ የተፈጸመባቸው የወንጀል ማስረጃዎች ደህንነታቸው የተጠበቀ መሆኑን ለማረጋገጥና ተጠያቂ የሆኑትን ለፍርድ ለማቅረብ ገለልተኛ ተቆጣጣሪዎች ወደ አካባቢው እንዲገቡ ዘገባው ጠይቋል። ውድ ተከታታዮቻችን ለዛሬ ያዝንላችሁ ያደመጣችኋቸው ነበሩ። በማንኛውም ሰዓትና በየትኛውም ሁኔታ መረጃዎቻችን እንዲሁም ሌሎች ፕሮግራሞቻችን ይደርሷችሁ ዘንድ ቻናላችንን subscribe ማድረጋችሁን አትርሱ። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰናይ ምሽት።